السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሟ የ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ? እኔ ያለው الحمد لله በጣም ደህና ነኝ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ዛሬ እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። ይዤላችሁ የመጣሁት በዚህ 2 ቀን እንግዲህ ሚዲያው ያጨናነቀ ነገር አለ እና እኔም ልክ እንደ ሰው ያው በሰውኛ የተሰማኝን አክልን የሆነ ነገር መናገር ስለምፈልግ ማለት ነው። እሱም ይዤ የመጣሁት ስለ ወንድማችን ደሮ ዘሀረሩና እንዲሁም አብርሽ የቄራው ማለት ነው። በመጀመሪያ መናገር የምፈልገው ጥሩ ለሚሰሩ ሰዎችን ድጋፍ ልንሰጣቸው፣ መጥፎ ለሚሰሩ ደግሞ ልንነቅፋቸው ነው ምለው በራሴ ማለት ነው። እና አብርሽ የቄራው ደግሞ እጅግ በጣም ጥሩ የሚሰራ፣ በተለይ አረብ ሀገር ያለን ሴትም ይሁን ወንድ ጩኸትን የሚሰማ ወይም ድጋፍን የሚሰጥ ወጣት ነው ማለት ነው። ለሱ እንደዚህ አይነት ነገር አይገባውም ነበር። ሲቀጥል ወንድሜ ደሮ ዘሀረሩ እንዴት እንደዚህ አይነት ነገር ለመስራት ተገፋፋህ ልበል? እኔም ልክ እንደ ጋዜጠኛ ልጠይቅህ ማለት ነው። ለአብርሽ እንደዚህ አይነት ነገር አይገባውም ነበር። ግዴታ ብቻ ህዝብ ለህዝብ ወይም ደግሞ ሃይማኖት ለሃይማኖት፣ ዘር ከዘር ስላላጣላህ ወይም ደግሞ በእንደዚህ አይነት ስራ አልተሰማራህም ብሎ የአንድ ሰው account መውሰድ ማለት እጅግ በጣም አሳፋሪ ነገር ነው። ባይሆን እንኳ እሱ እንደዚህ አይነት ነገር ጥሩ ስራ እየሰራ ማበረታታት ሲገባ፣ አይዞ በርታ፣ እኔም ወደ አንተ መለሳለሁ ማለት ሲገባ የእሱ ስራ ነቅፈ ትልቅ እንቅፋት ወይም ትልቅ በመንገዱ ላይ ድንጋይ ነው የሆንክበት አንተ ራስህ ማለት ነው። ለእሱ እንደዚህ አይነት ነገር አይገባው ነበር። ምክንያቱም አንተ የምትሰራው ስራ ውጤታማ ነው ወይ ብለን ስናስብ ወይም እንደ ራሴ ሳስብ ውጤታማ አይደለም። ምክንያቱም ይኸው ዛሬ ላይ በምናየው ሁኔታ ማለት ነው የአንተ ስራ ምን አይነት ስራ እንደሆነ እናውቀዋለን። ዘር ከዘር ማባላትና ማፋጨት ነው፣ ማስገደል ነው፣ ሌላ ምንም ነገር የለም። ስለዚህ ፖለቲካ ብቻ ለምን አልተናገርክም? በቀን ሁለቴ ገብተህ ፖለቲካ ለምን አልሰራህም ብለህ account ኡን መውሰድህ በጣም አሳፋሪ ነው። ለራሴ የአመቱ እጅግ በጣም አስቀያሚ የወረደ አስተሳሰብ ወይም ደግሞ ድርጊት ነው ብዬ ነው የማስበው ማለት ነው። እንደውም አንተ ትልቅ ሰው ነህ፣ ባለትዳር ነህ፣ የልጆች አባት ነህ። ከአንተ የሚያንስ ወጣት ነው፣ ብዙ ነገር መስራትን የሚችልም አቅም ያለው ልጅ ነው። ከአንተ የበለጠ ፖለቲካ ውስጥ ልግባ ቢል ማለት ነው። እንደውም መምከር ሲገባ ለምን አልገባህም ብለህ ወደ ራስህ ለመሳብ ማለት በጣም አስቀያሚ ስራ ነው። አንተስ ውጤታማ ሆነህ ነው አይደለም? ውጤታማ አይደለህም። በራስህ ያው ውጤታማ ነኝ ብለህ ነው የምታስበው። ምክንያቱም ዘር ከዘር ሃይማኖት ከሃይማኖት ጋር እያገጫጨ ታገኛለህ ማለት ነው፣ ዶላር ማለት ነው። ስለዚህ የምትፈልገው ይሄ ነው አንተ ለራስህ ማለት ነው። እሱ ደግሞ እንደዚህ አይነት ተግባር ወይም እንደዚህ አይነት ስራ ሰርቶ በእንደዚህ አይነት ዶላርን ለማግኘት ራሱን ለማሳደግ የማይፈልግ ሰው ነው። ንጹህ ስራ፣ ሀይር ስራ ወይም ደግሞ በጎ አድራጎትን ለሰዎችን ጥሩ ስራ ሰርቶ ለማግኘት የሚፈልግ የሚጥር ወጣት ነው። ስለዚህ እንደዚህ አይነት ቦታ ላይ እንዴት በቃ እንደዚህ አይነት ሁኔታ ላይ ለምን አልገባህም ለምን አልሰራህም ብለህ የሰጠኸውን account ወይም ደግሞ በኢሜይልህ በ password በራስህ የከፈትከው የሰጠኸውን መልሰህ መቀማት እጅግ በጣም የወረደ ነው። የህፃን ልጅ አስተሳሰብ ማለት ነው። ይሁን ችግር የለውም። በራስህ ኢሜይል እና በራስህ password ነው የከፈትከው፣ ወስደኸዋል። ችግር የለውም። ከወሰድክ በኋላ አዎ ወስጀዋለሁ፣ አብርሽ በፊትም የኔ ነበር እና አሁን ወስጀዋለሁ ይቅርታ ማለት ሲገባ ለምን ማስፈራራቱ ለምን አስፈለገ? ለምን ገብተህ ታስፈራራዋለህ? በዋትሳፕ እየገባህ ማለት ነው። ግን እሱ በጣም እጅግ በጣም የሚወደው ብዙ ሰው ስላለ ዛሬ ላይ እንደው ገብተህ ካየው ከ5,000 በላይ subscribe አግኝተዋል ማለት ነው። ከ27,000 በላይ ተመልካች አለው ማለት ነው። እና ከዚህ የበለጠ ሰርቶ ማግኘትን የሚችል ወጣት ነው።
እና በጣም አሳፋሪና አስቀያሚ ስራ ነው የሰራኸው ማለት ነው። ዳሩ በጣም ያስጠላል። ለሱ ይሄ ምኑም አይደለም። ተናግሮሃል፣ ደግሞ ነግሮሃል ማለት ነው። እንዳውም ዛሬ በጣም እየተናገረ ነበር። አንድ ፎቶ በኢሜይሉ ወይም በ password ኡ እሱ አንተ ጋር ራስህ ጋር ስለሆነ ብቻ ያ ፎቶን አግኝተህ በዚያ ፎቶ ለማስፈራራት እጅግ በጣም የወረደ አስተሳሰብ ነው ያሰብከው ማለት ነው። እኛ እኮ በስልካችን የፈለግነው ማድረግ መብታችን ነው እኮ፣ የፈለግነው። ሴትም ትሰራለች አይደለም ወንድ እንደዚህ አይነት ፎቶ ማለት ነው። ስለዚህ እንቅፋት ባትሆኑ፣ እንደዚህ አይነት የሚሰሩ ልጆችን፣ እንደዚህ አይነት ጥሩ ስራ የሚሰሩ ወጣቶች ላይ እንቅፋት ባትሆኑባቸው ጥሩ ነው። አንድ ቀን ስለ አረብ ሀገር ሴት ወይም ስለ አረብ ሀገር ጩኸት አንድ ቀን ስትናገር እኔ ሰምቼ አላውቅም። በአብዛኛው እኔ ቪዲዮዎችን እከታተላለሁ፣ YouTube ቻናልህም ይሁን ፌስቡክህም ላይ ማለት ነው። በፍጹም ስለ አረብ ሀገር ሴት አታወራም። የምታወራው ስለ ዘርና ስለ ሃይማኖት፣ ስለ መንግስት፣ በቃ ስለ ያልሆነ ነገር ነው። እኛ ደግሞ የሚያስፈልገን እንዳንተ አይነቱ ሳይሆን በተለይ አረብ ሀገር ያለ ነው ወይም ደግሞ መላው ኢትዮጵያዊ በዚህን ጊዜ የሚያስፈልገው እንደ አብርሽ አይነቱ ነው እንጂ እንዳንተ አይነቱ አይደለም የሚያስፈልገን ማለት ነው። ልንደግፈውም የሚገባን አብርሽን ነው እንጂ አንተን አይደለም። ስለዚህ ጥሩ ለሚሰሩ ሰዎችን እንቅፋት አንሆን። እንቅፋት ቢቀመጥባቸው ራሱ መንገዳቸው ላይ ያን እንቅፋት ለማንሳት እንሩጥ፣ እንጣር እንጂ እንቅፋት ልንሆንባቸው አይገባም። ስለዚህ አሁን ወጥተህ ውሰድ፣ መብት ነው። የራስህ account ኢሜልህ ከሆነ፣ የራስህ ኢሜል እና password ከሆነ ከወሰድክ በኋላ ውሰደው፣ ችግር የለውም። ግን መሳደብ፣ ማስፈራራት አስቀያሚ ስራ ነው፣ የወረደ ስራ ማለት ነው። አንተ ነግሬሃለሁ፣ ደግሜ ደጋግሜ እነግርሃለሁ። ትልቅ ሰው ነህ፣ የልጆች አባት ነህ፣ ባለ ትዳር ነህ። ባይሆን እሱ ቢሳሳት ለእሱን መክረ መመለስ ነበር እንጂ መጥፎ ስራ ላይ እንዲገባ ጠምዝዘህ ልታስገባው ግን መሞከር አልነበረብህም። ስለዚህ አሁንም አልመሸብህም፣ አሁንም ማለት ነው ወጥተህ ይቅርታ ጠይቀኸው ብሎ አልተፋታኝ ነው ያለ። እኔ መስራትን እችላለሁ፣ ብዙ የሚወደኝ ሰው ማንነቴን የሚያውቅ አለ ብሎሃል። አዎ፣ ማንነቱን የሚያውቁት ይኸው subscribe አድርገውታል እኮ። ስለዚህ ያፈርከው አንተ እንጂ እሱን አይደለም። እሱ በፍጹም ሊያፍር አይችልም። ለምን? ጥሩ ስራ የሚሰራ ሰው ነው። ጥሩ ሕሊና ያለ ሰው ነው። አንተ ግን በመጥፎ ተግባርህና በመጥፎ ስራህን ሁሌም እንደተጸጸት ስትኖር እሱ በጥሩ ስራ ሁሌም ደስተኛ ሆኖ ነው የሚኖረው ማለት ነው። እና ይሄ መልእክቴ ነው። ደሩ ዘሐረሩ።